ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ የመጣሁት ቆንጆ የሆነ በቀላሉ ኮባ እንኳን ባይኖረን በሰላጣ ቅጠል እንደዚህ በጣም ያማረ ቆንጆ የቡሄ ዳቦ እንዴት እንደጋገርኩኝ ነው share ማደርጋችሁ። ቪዲዮ እንደምትወዱት ተስፋ አደርጋለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንዲሁም ነባር ቤተሰቦቼም ሁሌም ሀሳብ አስተያየት እየሰጣችሁ ስለምታበረታቱኝና ስለምደግፉኝ በጣም አድርጌ ነው ማመሰግነው። እንግዲህ በጣም ቀላል ነው አሰራሩ፣ በጣምም ነው የሚጣፍጠው። እንግዲህ እንዴት እንደሚያምር ያው እናንተ ያያችሁት ነው። እንዴት አድርጌ እንግዲህ እንደሰራሁትኝ አብረን እናያለን ማለት ነው። በመጀመሪያ እንግዲህ ትንሽዬ ለብ ያለ ውሃ ነው ያደረግኩትኝ፣ አንድ ኩባያ የሚሆን። እኔ ያው አነስ ያለ ስለሆነ የምጋግረው አንድ ኩባያ ውሃና እርሾ፣ ስኳር አድርጌ በጠብጠዋለሁኝ ማለት ነው። ከዛ ትንሽዬ ዘይት አድርጌበታለሁኝ። ዘይቱንም አንድ ላይ አድርጌ እንግዲህ በደንብ አድርጌ እንደዚህ እመተዋለሁኝ ማለት ነው። ከዛ እዚህ ጋር ዱቄት፣ የተነፋ ዱቄት አለኝ። እሱን እንግዲህ ጨምርበታለሁኝ ማለት ነው። ብዙ ስለሆነ ያው ሁሉንም አልጨምርም። ጨው አድርጌበታለሁኝ። ከዛ ቅመም፣ የዳቦ ቅመም አድርጌበታለሁኝ። ጥቁር አዝሙድ አድርጌያለሁኝ። አንድ ላይ እንደዚህ አድርጌ እንግዲህ አቦከዋለሁኝ ማለት ነው። እዚህ ጋር እንግዲህ መጠኑ ያው እኔ አነስ ያለ ስለሆነ የጋገርኩትኝ መጠኑንም በኩባያ አለካሁትኝም። እናንተ ያው እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። እንግዲህ ውሃ ላላ አድርጌ ነው ማብኳት የምፈልገው። ስለዚህ እንደዚህ ውሃ ትንሽ ትንሽ እያደረኩኝ በደንብ አድርጌ አሸዋለሁኝ ማለት ነው። ሊጡ በጣም ደረቅም አይደለም፣ በጣምም ደግሞ ቀጭንም አይደለም። ግን በቃ በመካከለኛ ላላ አድርጌ በጣም ጊዜ ሰጥቼ በደንብ አድርጌ ነው ማሸው ማለት ነው። ያው ዳቦ በጣም ሲታሽ ቆንጆ ሆኖ ስለሚወጣ ማለት ነው። ውሃውን እንግዲህ እንደዚህ ቀስ ቀስ እያልኩኝ ነው የማደርግበት ማለት ነው። አንዴም ጨምሬው በጣም እንዳይቀጥን እና ደግሞ በጣም ደረቅም እንዳይሆን ማለት ነው። እና በጣም ቀላል ነው ደግሞ አሁን እዚህ ሙቀት ስለሆነ በጣም ቶሎ ነው የደረሰልኝ ማለት ነው። ይኸው እንደምታዩት እንደዚህ ልልት ብሎ በደንብ አድርጌ አሽቸዋለሁኝ ማለት ነው። ከዛ ትንሽዬ ዘይት እንግዲህ እንደዚህ ከላይ ቀባዋለሁኝ። ያው ስላልቀርጬ ስላልገባልኝ ነው እንጂ። ከዛ እንደዚህ አድርጌ እንግዲህ ዘይቱን ከቀባሁት በኋላ በላስቲክ በደንብ አድርጌ ሸፍነዋለሁኝ ማለት ነው። ምንም ያህል ጊዜም አልፈጀብኝም፣ ቶሎ ነው ኩፍ ያለው ማለት ነው። እያቦካሁት ራሱ ነው እጄ ላይ ኩፍ ያለው። ከዛ እንደዚህ በጨርቅ ሸፍኜ አስቀምጠዋለሁኝ። ከዛ እዚህ ጋር እንግዲህ የሰላጣው ቅጠል ነው ማለት ነው። ያው እኔ እንዳልኳችሁ አነስተኛ ስለሆነ እየጋገርኩትኝ ይሄ እንግዲህ ከበቂ በላይ ነው የሆነልኝ ለእኔ ማለት ነው። እንደዚህ ቆርጠውና እያንዳንዱን እንግዲህ እንትን እለዋለሁኝ ማለት ነው። እያንዳንዱ እንደዚህ ነጥለዋለሁኝ፣ ያው ውስጡ በደንብ አድርጌ እንዳጥበው ማለት ነው። ሁሉንም አንድ በአንድ እንደዚህ አድርጌ ከለየሁት በኋላ በደንብ አድርጌ አጥበዋለሁኝ። እያንዳንዱ እንደዚህ። ከዛ ይሄው እዚህ ጋር በደንብ ቆንጆ ሆኖ ኩፍ ብሏል ማለት ነው። ምንም ያህል ጊዜ አልፈጀብኝም። ይሄ እዚህ ጋር እንግዲህ ይሄንንም አጥቤ እንዲደርቅልኝ እንደዚህ አድርጌው ነበረ። ከዛ ሊጤን እንደዚህ አወጣዋለሁኝ ማለት ነውና አየሩን አስተነፍሰዋለሁኝ። ሽታው ከቅመሙ ጋር በጣም ደስ የሚል እንትን ነው ያለው ማለት ነው። ከዛ በምፈልገው size እና መጠን እንደዚህ ቆራርጠዋለሁኝ ማለት ነው። እኔ ስድስት ነው የወጣልኝ። እንግዲህ አነስም ማድረግ ይቻላል ከዚህ በላይ፣ ግን ያው እንደዚህ ቆንጆ size ነው ለእኔ የሆነልኝ ማለት ነው። ከዛ ሁሉንም እንግዲህ እንደዚህ አደርገውና በቅርጽ በቅርጽ ይዘዋለሁኝ እንደዚህ በእጄ ማለት ነው። ከዛ የሰላጣ ቅጠሉ የታጠበ ነው እንግዲህ ውሃውም ጠፈፍ ብሏል። ከዛ እንደዚህ አድርጌ ሸፍነዋለሁኝ ማለት ነው።
ከዛ ከላይም ከታችም እንደዚህ አደርግና እንግዲህ ሁሉንም አንድ በአንድ እንደዛ እያደረኩኝ እደረድረዋለሁኝ ማለት ነው። ሊጡ ያው አንዳንዱ ትንሽ ተለቅ ካለ ያው የሰላጣ ቅጠሉንም ትንሽ ተለቅ ያለ ማድረግ ነው። ከዛ እንደዚህ አድርጌ እንግዲህ ሸፍነዋለሁኝ ማለት ነው። እንግዲህ ይሄ ቪዲዮ ትንሽ ቆየት ብሏል ከእንትን ካልኩትኝ ከቀረጽኩትኝ ማለት ነው። ግን መልቀቅ አልተመቸኝም ነበረ፣ edit አድርጌ ድምጽ አስገብቼበት ማለት ነው። እና ያው ድምጽ እያስገቡ ያለሁት ዛሬ ነው በምለቅበት ቀን ማለት ነው። ከዛ እንደዚህ ሸፍነዋለሁኝ። እንደዚሁ ራሱ በሁልጊዜም እንደዚህ ዳቦ ካማረን ያለ ኮባ እንደዚህ አድርገን ብንጋግረው በጣም ነው ደስ የሚለው። በቃ ምንም ከኮባ ብዙም ልዩነት የለውም። ደስ የሚል ቃና ነው ያለው ቅመም ካደረግንበት ማለት ነው። ሁሉንም እንደዚህ በዛ መልኩ እንግዲህ አዘጋጀዋለሁኝ። እዚህ ጋር እንግዲህ ትንሽዬ አነስ ስለምትል እንደዚህ አድርጌዋለሁኝ ማለት ነው። እዛ አንድ የመጨረሻ አለኝ። ይህንንም እንደዛው አስተካክለዋለሁኝ። እንደዚህ በቅርጽ በቅርጽ አደርገዋለሁኝ። ይኸው እንደዚህ ሽፍንፍን አድርጌ ቅጠሉ እንግዲህ እኔ ተርፎኛል ሁላ ማለት ነው። ይሄ አሁን እላዩ ላይ ቢጣበቅም ብንበላውም ምንም ችግር የለውም። የሰላጣ ቅጠል ስለሆነ በደንብ የታጠበ ነው። ምንም ችግር የለውም። እንደዚህ አድርጌ ኩፍ እንዲል እንግዲህ እተወዋለሁ ትንሽ። አሁን እዚህ ጋር ኩፍ ብሏል በደንብ ማለት ነው። ከዛ oven ውስጥ ከተዋለሁኝ ማለት ነው። 210 አድርጌ ለ25 ደቂቃ ነው ያደረግኩት እኔ ማለት ነው። ከላይም ከታችም ይኸው እንደምታዩት በደንብ ብድግ ብሏል። ቆንጆ ሆኖ ይኸው እንደዚህ ሆኖ ደርሶልኛል ማለት ነው። በጣም ቆንጆ ሆኖ ከዛ እንግዲህ አወጣዋለሁኝ እኔ ማለት ነው። በጣም ትኩስ ስለሆነ ነው እንደዚህ በዚህ እንትን ያልኩት ማለት ነው። በማውጫው ስለሚያቃጥል እንዳልኳችሁ በቃ በዚህ ቅጠሉ ራሱ አብሮ ጥብቅ ያለ ቢሆን ምንም ችግር የለውም። የሰላጣ ቅጠል ስለሆነ ማለት ነው። ከዛ ሁሉንም እንደዚህ በዚህ መልኩ ልጠዋለሁኝ ማለት ነው። ውስጡም በደንብ ንፍት ብሎ በደንብ ቆንጆ ሆኖ ነው የበሰለው። በጣም ነው የሚያምረው። ጣዕሙም ደግሞ ልነግራችሁ አልችልም። በጣም በጣም ነው የሚጣፍጠው፣ በጣም ማለት ነው። እንግዲህ በዚህ መልኩ እንደዚህ ሰርታችሁ እናንተም ሞክሩት ማለት ነው ቤተሰቦቼ። ቪዲዮ እንደወደዳችሁት እንግዲህ ተስፋ አደርጋለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም like ስታረጉ ለብዙ ሰው ስለሚደርስ like ማድረግ እንዳትረሱ። ነባር ቤተሰቦቼም ስለምታበረታቱኝ ስለምትደግፉኝ በጣም አድርጌ ነው ማመሰግነው። እንግዲህ የዛሬ ቪዲዮ ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። በቀጣይ በአዲስና በቆንጆ ቪዲዮ እስከምንገናኝ እስከዛ ስለተከታተላችሁኝ በጣም ነው ማመሰግነው። Bye bye።